ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የመረጃ ሰዓት ላይ እንገኛለን። መረጃዎቹን የምነግራችሁ ሊያ ሳሙኤል ነኝ። በመጀመሪያም አርዕስተ ዜና። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ቤይሩት ሊባኖስ ከሚገኙ ወንጌል አማኞች ጋር የምክክርና የጸሎት ጊዜ አደረጉ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የማዕከላዊ ኢትዮጵያ ሲኖዶስ የሚሰጠውን ሁለንተናዊ አገልግሎት አጠናክሮ እንደሚቀጥል አስታወቀ። የሆሊስቲክ የመጽሐፍ ቅዱስ ኮሌጅ ያሰለጠናቸውን ከ200 የሚበልጡ ተማሪዎችን አስመረቀ። ከውጭ ርዕሰ ሊቃነ ጳጳሳት ሊዮ ለዓለም ሰላም የጾምና የጸሎት ቀን እንዲደረግ አወጁ። እንድትከታተሉ እየጋበዝኩ ዝርዝር መረጃዎቹን ነግራችኋለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ቤሩት ሊባኖስ ከሚገኙ ወንጌል አማኞች ጋር የምክክርና የጸሎት ጊዜ አደረጉ። የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩና የጽህፈት ቤት ኃላፊው መጋቢ ጌትነት ለማ በቆይታቸው በቤሩት ሊባኖስ የሚገኙ አማኞችንም ጎብኝተዋል። የካውንስሉ የበላይ ኃላፊዎች በጉዟቸው ቤሩት ከሚገኘው የኢትዮጵያ ቆንጽላ ጋር ሰፋ ያለ ውይይት ያደረጉ ሲሆን የካውንስሉንም ቅርንጫፍ ጽህፈት ቤት ቦርድ አባላት መሰየማቸውን ከካውንስሉ ያገኘነው መረጃ ያሳያል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የማዕከላዊ ኢትዮጵያ ሲኖዶስ የሚሰጠውን ሁለንተናዊ አገልግሎት አጠናክሮ እንደሚቀጥል አስታወቀ። ባልደረባችን ዳንኤል አንተነ ዝርዝር መረጃውን ይነግረናል።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የማዕከላዊ ኢትዮጵያ ሲኖዶስ የወርቅ ኢዮቤልዩ መርሃ ግብር ላይም ሁለንተናዊ አገልግሎቱን አጠናክሮ እንደሚቀጥልም ቃል ገብቷል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የማዕከላዊ ኢትዮጵያ ሲኖዶስ የምስረታውን 50ኛ ዓመት ለማሳለፍ በተደረገው የወርቅ ኢዮቤልዩ ክብረ በዓል ላይም ሁለንተናዊ የወንጌል አገልግሎቱን አጠናክሮ እንደሚቀጥልም አስታውቋል። ይህ የማዕከላዊ ኢትዮጵያ ሲኖዶስ መጋቢት 20 ቀን በ1966 ዓ.ም በአዲስ አበባ ከተማ ከተቋቋሙት የአዲስ አበባና አካባቢው ማህበረ ምዕመናን ጋር በጋራ በመሆንም ተመስርቷል። በመጀመሪያም በሺዎች የሚቆጠሩ አባላት ያሉት የመጀመሪያው ሲኖዶስ በአሁኑ ወቅትም በሚሊዮኖች የሚቆጠሩ አባላትን እያፈራ በአገሪቱ የተለያዩ ክፍሎችም አገልግሎትን እያበረከተ እንደሚገኝም የቤተ ክርስቲያኒቱ ፕሬዝዳንት የሆኑት ቄስ ዶክተር ዮናስ ይገዙም አስታውቀዋል። የሲኖዶሱ ፕሬዝዳንት ቄስ ፈለቀ ጥበቡ በበኩላቸው ሲኖዶሱ ሁለቱንም የፌዴራል ከተሞች፣ ስድስት ክልሎችን ያካተተ ሲሆን በተለያዩ ቋንቋዎችና በብዙ ብሔር ብሔረሰቦች መካከል በአንድነት እያገለገለ እንደሚገኝም ገልጸዋል። አገልግሎቱም ከአዲስ አበባ በመውጣትም በሰሜን ኦሮሚያ፣ በአማራ፣ በሰሜን ሸዋ፣ በምስራቅ ኦሮሚያ፣ ድሬዳዋ፣ አፋር፣ ሐረርጌ፣ ሶማሊያና በምዕራብ ሸዋ ክልሎች እስከሚደርስ ድረስም መዘርጋቱም ተገልጿል። በዚሁ መርሃ ግብር ማጠቃለያ ፕሮግራም ላይም የተገኙት ከፍተኛ አመራሮች ለሲኖዶሱ ምስረታ መስዋዕት የሆኑትን ሰማዕታት ከእነርሱም መካከል ቄስ ጉዲና ቱምሳና በሰሜን ሸዋና በጉራጌ ክልሎች የሕይወት ዋጋ የከፈሉ አገልጋዮችን በማሰብና ከእነርሱ ተሞክሮ ለሚቀጥለው ትውልድ እንዲተላለፍም አሳስበዋል። በተጨማሪም ለሲኖዶሱ ግንባታና እድገት ጉልህ አስተዋጽኦ ላደረጉ አገልጋዮችና ማህበረ ምዕመናንም ሽልማትም ተሰጥቷቸዋል። በአሁኑ ሰዓትም ሲኖዶሱ ሶስት ሲኖዶሶች፣ ከ50 በላይ ሰበካዎች፣ ከ1350 በላይ ማህበረ ምዕመናንና የስብከት ጣቢያዎች አሉት። ከ1 ሚሊዮን 100 ሺህ በላይ ምዕመናንንም ያገለግላል። ይህም በፈጣን እያደገ ያለ አገልግሎት መሆኑንም ያሳያል። መረጃውን ከቤተ ክርስቲያኒቱ ገጽ ያገኘነው ነው።
በዮናታን የቅባት አገልግሎት የተዘጋጀው ዓመታዊ የጸሎትና ትንቢታዊ አዋጅ ጊዜ በ Great Army Faith Church ተካሄደ። ታምራት ሞቲ ዝርዝር መረጃ አለው።
አገልግሎቱ ላለፉት 21 ዓመታት የቀጠለ ሲሆን ወንጌልን በመስራት፣ የቤተ ክርስቲያን ተከላ በማድረግ፣ አገልጋዮችን በማሰልጠንና ሀገራዊ ጸሎቶችን በማድረግ ይታወቃል። ዮናታን የቅባት አገልግሎት በየዓመቱ እንደሚያደርገው የጸሎትና ትንቢታዊ አዋጅ ጊዜ በ Great Army Faith Church አዲስ አበባ ጎፋ አጥቢያ ጥሪ የተደረገላቸው አገልጋዮችና ቅዱሳን በተገኙበት አካሂዷል። የአዋጅ ጊዜውን በጸሎትና በዝማሬ አገልግሎት ጅማሮ ያደረገ ሲሆን የዮናታን የቅባት አገልግሎት ራዕይ ተቀባይ በሆኑት ፓስተር ጌታቸው ከበደ የእንኳን ደህና መጣችሁ መልእክትና አገልግሎቱ ቤተ ክርስቲያንን በሁለንተናዊ መንገድ ማገዝና ለቃሉ የሚታዘዝ መልካም ስብዕና ያለው ትውልድ ማስነሳት ራዕይ ያደረገ አገልግሎት መሆኑን ገልጸዋል። ቀጥሎም በፓስተር ዳንኤል ዋለልኝ የቃለ እግዚአብሔር መልእክት የተላለፈ ሲሆን በቀደመውና አሁን ባለው ሕይወት ጣልቃ የገባው የእግዚአብሔር ፍቅር ነው፣ ሁሌም ልናስበው ይገባል፣ በጎነትን ደግሞ አንተው፣ ጌታ ደስ የሚሰኝበት ሕይወት ስለሆነ ሲል ከእግዚአብሔር ቃል ጠቅሶም አስተምሯል።
ቀጥሎም በፓስተር ጌታቸውና ጥሪ በተደረገላቸው አገልጋዮች አማካኝነት 2018 ዓ.ም የክብር ዓመት በሚል ጸሎትና ትንቢታዊ አዋጅ ታውጇል። ተጋባዥ አገልጋዮችም ቅሬታ የሆነና በቃል በጥበብና በእውቀት የተባረኩ የራሳቸውን ሳይሆን የጌታን ክብር እየገለጡ የሚያገለግሉ ትውልዶች ይነሳሉ በማለት ጸሎት አከናውነዋል። በመጨረሻም የጌታ መምጫን ሳንዘነጋ ስለ አብያተ ክርስቲያናት፣ ስለ አገልጋዮችና ስለ ምድራችን ኢትዮጵያ አጥብቀን እንጸልይ፣ ከፊታችን ግን የክብር ዘመን አለ ሲሉ ፓስተር ጌታቸው ከበደ መልእክታቸውን አስተላልፈዋል።
በመጋቢ አመሉ ጌታ የተጻፈው መንፈሳዊ ተዋጊ የተሰኘው መጽሐፍ ተመረቀ። መጽሐፉ የኢትዮጵያ ወንጌላውያን አባቶች፣ የአብያተ ክርስቲያን መሪዎች፣ አገልጋዮች እንዲሁም የጸሐፊው ወዳጆች በተገኙበት በኢቫንጀሊካል ቴዎሎጂካል ኮሌጅ ተመርቋል። በመርሃ ግብሩም አርቲስት ቴዎድሮስ በዛብህና የቀድሞው የደራሲያን ማህበር ፕሬዝዳንት ጋሽ ጌታቸው በለጠ የጸሐፊውን የሕይወት ታሪክ በአጭሩ ያቀረቡ ሲሆን ቄስ ሳሙኤል ኃይሉም የመጽሐፉን ዳሰሳ ለታዳሚያን አቅርበዋል። የመጽሐፉ አርታኢ ወንድም ግርማቸው ሀብቴም የመጽሐፉን አበርክቶት፣ የተደረገላቸውን ባለ ታሪክ ግለ ታሪካቸውን ለታዳሚያን አውስተዋል። ይህንን ራዕይ ለመደገፍ የበኩላቸውን አስተዋጽኦ ያበረከቱትን ሁሉ በማመስገን በቀጣይም በህትመት ዙሪያ ላይ ያላቸውን ራዕይ ለታዳሚያን ያካፈሉት ደግሞ የመጽሐፉ ጸሐፊ መጋቢ አመሉ ጌታ ናቸው። ለጸሐፊው ይህ መጽሐፍ 12ኛ መጽሐፋቸው ሲሆን ከዚህ በፊት እናትና አባታችሁን አክብሩ፣ አስራት፣ ቅድመ ጋብቻና ድህረ ጋብቻ ጥበብ፣ ማስተዋል፣ ሌጋሲ፣ መንፈሳዊ ባለስልጣን፣ ታዳጊ ወጣቶች ጋብቻ፣ ከብዙ ሞት አዳነኝና ቡራኬ የተሰኙ መጽሐፎችን በተለያዩ ቋንቋዎች ለአንባቢዎች ማቅረባቸው ይታወሳል።
ይህ መጽሐፍ መንፈሳዊ ተዋጊ የተሰኘ ነው። ብዙ ጊዜ መንፈሳዊ ውጊያ መጽሐፎች ተጽፏል። በመንፈሳዊ ውጊያው እሳቤ ላይ ናቸው። ግን ይሄ መጽሐፍ በተዋጊው ላይ፣ ከዚህ በፊት መንፈሳዊ ባለስልጣን የሚል መጽሐፍ ጽፌያለሁ። ስልጣኑን ያወቀ ሰው ደግሞ እንዴት መዋጋት እንዳለበትና ተዋጊ እንዲሆን፣ መንፈሳዊነት እንዲሁ ዝም ብሎ ብቻ ሳይሆን መንፈሳዊ ዓለም ውስጥ ያለ ሰው፣ በክርስቶስ ያመነ ሰው ስልጣኑን ካወቀ በኋላ ደግሞ መዋጋት አለበት፣ መውረስ አለበት፣ ተዋግቶ መውረስ አለበት። ከዚህ ከጨለማ ዓለም ጋር፣ ከጨለማው ገዢ ጋር፣ ከጨለማው መናፍስት ዓለም ጋር መጋደላችን ከስጋና ከደም ጋር አይደለም፣ በሰማይ ስፍራ ካለ ከመንፈሳዊ ሰራዊት ጋር ነው። ስለዚህ መንፈሳዊ ሰራዊት ጋር ደግሞ ለመዋጋት ትጥቁን መታጠቅ አለበት። ለትጥቅ እንዴት አድርጎ እንደ እግዚአብሔር ቃል መሰልጠን አለበት። ስለዚህ አንድ ወታደር ካምፕ ገብቶ ለውጊያ ሰልጥኖ እንደሚወጣ በእውቀት፣ በአስተሳሰብ፣ በአመለካከት፣ በአእምሮ፣ በሁሉም ነገር ለግዳጅ ዝግጁ እንደሚሆን አንዱ መንፈሳዊ ወታደር ደግሞ እንዴት አድርጎ ተዋግቶ እንደ ወታደር እንደ ሰራዊት መውረስ እንዳለበት የሚያሳይ ሙሉ ወታደራዊ መንፈሳዊ ወታደራዊ ትጥቅ ነው ብዬ ነው የማስበው። እኔም እንደ ወታደር ስለሆንኩኝ በዛ ዝግጁነት ለመንፈሳዊ ዓለም ጦርነት ትጥቅ እንዲይዙ ለማድረግ ታስቦ የተዘጋጀ ማንቂያ ደወል ነው።
የሆሊስቲክ መጽሐፍ ቅዱስ ኮሌጅ ያሰለጠናቸውን ከ200 የሚበልጡ ተማሪዎች አስመረቀ። ባልደረባችን ሶስና እያሱ ተጨማሪ መረጃውን ትነግረናለች።
ሆሊስቲክ የመጽሐፍ ቅዱስ ኮሌጅ በአሜሪካን ሀገር ካለው ቴራፎን ዩኒቨርሲቲ ጋር በመተባበር በርቀትና በኦንላይን መርሃ ግብር ከዲፕሎማ እስከ ማስተርስ ፕሮግራም ሲያስተምር የቆያቸውን ከ200 የሚበልጡ ተማሪዎች ነሐሴ 17 2017 ዓ.ም በአዲስ አበባ ፖሊቴክኒክ ኮሌጅ አስመርቋል። ሆሊስቲክ የመጽሐፍ ቅዱስ ኮሌጅ በወንጌል አማኞች አብያተ ክርስቲያናት ካውንስልና ከመጽሐፍ ቅዱስ ትምህርት ተቋማት ፌዴሬሽን እውቅና ያለው ሲሆን አሜሪካን ሀገር ከሚገኘው ቴራፎን ዩኒቨርሲቲ ጋር በመተባበር በኦንላይንና በርቀት በዲፕሎማ፣ በዲግሪና በማስተርስ መርሃ ግብር አስተምሮ ከ200 በላይ ተማሪዎችን አስመርቋል። ፕሮግራሙ በጸሎትና በአምልኮ የተጀመረ ሲሆን በመርሃ ግብሩ መክፈቻ ላይ የኮሌጁ ፕሬዝዳንት ዶክተር እንዳለ ጌታቸው የእንኳን አደረሳችሁ መልእክት ለተመራቂ ተማሪዎችና ለቤተሰቦቻቸው አስተላልፈው ተመራቂዎች ታላቅ ኃላፊነት እንዳለባቸውም አሳስበዋል። ከዚያም ቄስ ዶክተር ገለታ ሴሚሶ ማቴዎስ 12 ላይ ተመስርተው ለጌታ ቀን የተዘጋጃችሁ ሁኑ በሚል ርዕስ የእግዚአብሔርን ቃል አካፍለዋል። በመቀጠልም ፓስተር ይልማ ዋቄ የኢትዮጵያ ወንጌል አማኞች ካውንስልን በመወከል ለተመራቂ ተማሪዎች የእንኳን ደስ ያላችሁ መልእክት አስተላልፈዋል። ለተመራቂ ተማሪዎች የምስክር ወረቀትና ሽልማት የመስጠት ፕሮግራምም ተካሂዷል። ተማሪዎችም በየሙያቸው በታማኝነት ጌታንና ሕዝቡን ለማገልገል ቃል ገብተዋል። ሆሊስቲክ የመጽሐፍ ቅዱስ ኮሌጅ በአሁኑ ጊዜም ከ3000 በላይ ተማሪዎችን እያስተማረ የሚገኝ ሲሆን ይህም በተማሪዎች ቁጥር ከኢትዮጵያ መጽሐፍ ቅዱስ ኮሌጆች ቀዳሚ ያደርገዋል።
ሳራ የወንዶችና የሴቶች የውበት ማሰልጠኛ ማዕከል ተማሪዎቹን አስመረቀ። ሳራ የወንዶችና የሴቶች ውበት ማሰልጠኛ ማዕከል በአዳማ ከተማ ሲያስተምራቸው የቆዩትን ተማሪዎች በሎያድ ሲኒማ ማስመረቅ ችሏል። የ15 ዓመት ታሪክ ያለው ይህ ተቋም እስካሁን ድረስ 9000 ያህል ተማሪዎችን አስመርቋል። በተለይም በ2017 ዓ.ም ብቻ ከ500 በላይ ተማሪዎችን በውበት አጠባበቅ ሙያ ብቁ አድርጎ በማሰልጠን አስመርቋል። የማዕከሉ ባለቤት ወይዘሮ ሳራ ሞገስ ኢንተርፕራይዞቻቸው በጥቂት የማሰልጠኛ መሳሪያዎች ቢጀመርም በትልቅ ራዕይ እንደተመሰረተም አስረድተዋል።
በጣም እየተሻለ ነው እየሄደ ያለው። ለምሳሌ ያው art ስራ ስለሰፋ አሁን በዚህ በስራ ላይ ሁሉም ደግሞ ስራ ላይ ነው ያለው። ለምን ከትላንትና ዛሬ ላይ የወጣቱ ፍላጎት ጨምሯል። የስራው ከዚህ በፊት ብዙ ትኩረት አልተሰጠበትም art ስራ ላይ። አሁን ግን ያው ሁሉም ስራ ላይ እየተቀጠረ ነው። አሁን እኛ ጋር ትምህርት ሲጨርስ ራሳችንን አፈላልገን የምናስገባው እስካሁን እንግዲህ ቁጭ ያለ ተማሪ የለንም እና ውጤታማ ናቸው። ጥሩ ነው ያለው ብዬ አስባለሁ። አሁን በተለይ በዚህ ያለው ነገር
ከ62 በላይ የሆኑ ተማሪዎች ራሳቸውን በሚችሉበት መንገድ ተሰማርተው ውጤታማ እየሆኑ ነው ብለዋል። ተመራቂዎቹ ሙያቸውን በማክበር የቤተሰብና የሀገር ኃላፊነት እንዲወጡ ያስችላቸዋል ሲሉም አክለዋል።
በጣም ደስ ይል ነበረ። በጥሩ ሁኔታ ነው ያሳለፍኩትኝ። ማመስገን የምፈልገው ኤስኦኤስ ነው። ኤስኦኤስ ከቤት አውጥቶን አስተምሮን ለዚህ ቀን አድርሶናል እና ማመስገን ፈልጋለሁ። አመሰግናለሁ። ሳራንም ማመስገን ፈልጋለሁ። በጣም አመሰግናለሁ እላታለሁኝ።
ማዕከሉ ከኤስኦኤስ ችልድረን ቪሌጅ ኢትዮጵያ ጋር በጋራ በመስራት ላይ ይገኛል። የኤስኦኤስ ተወካይ የሆኑት አቶ አሸናፊ የግብረሰናይ ድርጅታቸው በአዳማና በሀገሪቱ የሚያካሂዷቸውን እንቅስቃሴዎችን በመግለጽ ተማሪዎቹንም አበረታተዋል።
የሳራ የውበት ሳሎን ተቋም ለእኛ ዋና እና በጣም ከኛ ጋር የሚሰራ ትልቅ partner ኣችን ነው። የነበረኝ ደስታ ወደር የለውም፣ እውነት ለመናገር ማለት ነው። በጣም ወጣቱም ተመራቂውም ደስተኛ ነበረ በዚህ መልክ። እኔም ደግሞ በድርጅቴ ስም ከኛ staff ኦቻችንን ማየታችሁ ከሆነ በጣም ብዙ ነበሩ እዚህ። በጣም ደስተኛ ሆነን ነው የኛ ልጆች graduation ኣቸውን ደስታቸውን ሲካፈሉ እያየን የነበረው። እኛም ደግሞ እንደ ድርጅትም የተሰጠን ሽልማት በዋንጫ level አለና እጅግ በጣም ደስተኛ ነን። ያ ማለት ምንድን ነው? ከእንግዲህ በኋላ ይሄንን አደራ እንደተሰጠን ነው ተቋሙ እንትን የምንለው፣ አብረን እንደምንቀጥል። ያው እኛ ሂደቶች አሉ። በዛ ሂደት መሰረት ከተቋሙ ጋር እንቀጥላለን ብዬ አስባለሁ። ደስተኛ ነኝ።
በምርቃት ስነ ስርዓቱ ላይም የተሻለ ውጤት ላስመዘገቡ ተማሪዎች፣ ለአገልግሎት ባለሙያዎችና ለድርጅቱ ሰራተኞች የእውቅና ሰርተፍኬትና ልዩ ሽልማት ተበርክቶላቸዋል። እየተከታተላችሁ ያላችሁት ከጂኤምኤም ቴሌቪዥን ወደ እናንተ እየደረሰ ያለው መረጃዎቻችን ነው። ወደ ውጭ መረጃ አልፋለሁ። ዓለም አቀፉ የሰብአዊ መብት ተሟጋች በኤርትራ የታሰሩትን ሰባት የሃይማኖት አባቶች እንዲፈቱ ጥሪ ያቀረቡ። ክርስቲያን ዴይሊ እንደዘገበው እነዚህ የሃይማኖት አባቶች ከእስር እንዲለቀቁ የሚጠይቅ ዓለም አቀፍ ዘመቻ ተጀምሯል። እንደ ዘገባው ከታሰሩት ውስጥ ሶስቱ የኦርቶዶክስ ቤተ ክርስቲያን ቀሳውስት ሲሆኑ ከታሰሩ ደግሞ 21 ዓመት ሆኗቸዋል። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች የሆኑት ቄስ ገብረ መድን ገብረ ጊዮርጊስ፣ ዶክተር ፍጹም ገብረ ንጉስና ቄስ ተክለአብ መንግስተ አብ ከተያዙበት ኖቬምበር 19 2004 አንስቶ ምንም ክስ እንዳልቀረበባቸው የተጠቀሰው ዘገባው እንዲሁም ቄስ ኃይሉ ናይግዚ፣ ፓስተር ሚሊዮን ገብረስላሴ፣ ፓስተር መንግስተ አብና ፓስተር ኪዳኔ ከ20 ዓመታት በላይ በወንጀል ምርመራ ቢሮ ያለምንም ክስ በእስር እየማቀቁ መሆኑን አስታውቋል። እነዚህ የሃይማኖት አባቶች እንዲፈቱ የሚጠይቀው አዲስ ዘመቻ መሰረት የዋሽንግተን ዲሲ በሚገኘው የኤርትራ ኤምባሲ ደጃፍ የተቃውሞ ሰልፍ እንደሚደረግም ተገልጿል። እነዚህ የሃይማኖት አባቶች እንዲፈቱ በሚጠይቀው አዲስ ዘመቻ መሰረት በዋሽንግተን ዲሲ በሚገኘው የኤርትራ ኤምባሲ ደጃፍ የተቃውሞ ሰልፍ እንደሚደረግ ተገልጿል። እንዲሁም በለንደን በሚገኘው የኤርትራ ኤምባሲም ተመሳሳይ ተቃውሞ እንደሚደረግ ያስታወቁት አስተባባሪዎቹ እንዲሁም በፈረንሳይ፣ ጣሊያን፣ ዴንማርክ፣ ካናዳ፣ ስዊድን የተለያዩ የተቃውሞና የጸሎት እንቅስቃሴዎች እንደሚከናወኑ ገልጸዋል። እንደ ኦፕን ዶርስ ጥናት መሰረት 1.6 ሚሊዮን አካባቢ ክርስቲያኖች እንዳሏት የሚገመተው ኤርትራ ለክርስቲያን አስቸጋሪ ከሆኑ 50 ሀገራት መካከል ባለፉት 5 ዓመታት ከአራት እስከ ስድስተኛ በመሆን እጅግ አስቸጋሪ ከሚባሉት መካከል ተቀምጣለች።
ርዕሰ ሊቃነ ጳጳሳት ሊዮ ለዓለም ሰላም የጾምና የጸሎት ቀን እንዲደረግ አወጁ። ርዕሰ ሊቃነ ጳጳሳት ሊዮ በዓለም ዙሪያ የመጥራት ባህል እንዳላትም ተገልጿል። የቀድሞው ርዕሰ ሊቃነ ጳጳሳት ፍራንሲስ ባለፈው ዓመት ከእስራኤልና ሐማስ ጦርነት ጋር በተያያዘ ተመሳሳይ የጾምና የጸሎት ጥሪ ማድረጋቸው ይታወሳል። ዘገባው የሮይተርስ ነው። በቪየትናም ከ500 ሺህ በላይ ዜጎች ለቀው እንዲወጡ ታዘዙ። በተለይ በሃይናን ግዛት ወጀብ ያዘለ ከባድ ዝናብ እየጣለ እንደሚገኝ ተገልጿል። ዝናቡ ከሚያስከትለው አደጋ ለመትረፍ መንግስት 586 ሺህ ዜጎች ከሃይናን እንዲወጡ ትዕዛዝ አስተላልፈዋል። ታንሁዋ፣ ቃንጋትሪ፣ ሁዌና ዳንድግ የተባሉ አራት ከተሞች በአደጋው ተጥለቅልቀዋል ተብሏል። ባለስልጣናት የአውሮፕላን በረራዎች እንዲሰረዙ፣ ተሽከርካሪዎች በጊዜያዊነት ከእንቅስቃሴ እንዲገደቡና ጀልባዎች አገልግሎት መስጠት እንዲያቆሙ አሳስበዋል። የዘገበው ቢቢሲ ነው። ለዛሬ ያዝንላችሁ መረጃዎች ከማጠቃለሌ በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ቤይሩት ሊባኖስ ከሚገኙ ወንጌል አማኞች ጋር የምክክርና የጸሎት ጊዜ አደረጉ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የማዕከላዊ ኢትዮጵያ ሲኖዶስ የሚሰጠውን ሁለንተናዊ አገልግሎት አጠናክሮ እንደሚቀጥል አስታወቀ። የሆሊስቲክ የመጽሐፍ ቅዱስ ኮሌጅ ያሰለጠናቸውን ከ200 የሚበልጡ ተማሪዎችን አስመረቀ። ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቁማና ዳንኤል አንተነ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።